جئت من فج عميق، إن من أركان ديني حجة البيت العتيق.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف خلق نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ ليشهدوا منافع لهم የተሰኘው ፕሮግራማችን ዛሬም እንደቀጠለ ነው። ኢንሻአላህ ዛሬ ከኡስታዛችን ጋር የምንወያይበት ሌላ አዲስ ርዕስ ይዘን መጥተናል። ኡስታዛችን እንግዲህ በተደጋጋሚ ስቱዲዮአችን እንደመጡት እንኳን ደህና መጡ ማለት እንወዳለን በድጋሚ ኢንሻአላህ።
وبارك الله فيك። እንኳን ደህና ቆያችሁ።
ለዛሬ እንደው ማንሳት የፈለግኩት አልሐጁ ወዚክር፣ ሐጅና ዚክር፣ እያንዳንዱ ዒባዳ ዚክር ቢሆንም በተለየ መልኩ ዚክር ሐጅ ላይ እንዳለ የተነሳበት ሁኔታ አለና ኢንሻአላህ እሱን ቆንጆ አድርገው ይዳስሱልናል እንደተለመደው ማለት ነው ኢንሻአላህ።
بسم الله الرحمن الرحيم، الحمد لله وصلى الله وسلم وبارك على رسول الله وعلى آله وصحبه ومن والاه። اللهم سهل لنا وارشدنا إلى كل خير واحفظنا من كل شر إنك ولي ذلك والقادر عليه። ذكر من أحب العبادات إلى الله عز وجل وأعظمها أجرا። በአላህ ዘንዳ እጅግ ተወዳጅ ከሚባሉ ዒባዳዎች ውስጥ አንዱ ዚክር፣ በምንዳ ረገድ ላይ ደግሞ የላቀ።
አይዋ
ለምን ከተባለ ዚክር ማለት ማስታወስ ማለት ነው። ማስታወስ። ሰላት ገደብ አለው። ጾም የጊዜ ገደብ አለው። ሐጅ የጊዜ ገደብ አለው። ዘካ የጊዜ ገደብ አለው። እነዚህ ركن من أركان الإسلام የሚባሉት ናቸው አይደል?
አይዋ አይዋ
ዚክር ግን የጊዜ ገደብ
አይዋ
የለውም። واذكروا الله ذكرا كثيرا وسبحوه بكرة وأصيلا።
عجيب وأصيلة عجيب
አላህን አስቡት፣ አስታውሱት፣ ብዙ ማስታወስን አይደል?
أيوة
አጥሩት፣ ሌትም ቀንም ጠዋትም ማታም የትኛውም ሰዓት።
عجيب
إذن ዚክር በጣም ገሩ ዒባዳ እና እጅግ ተወዳጅ የሆነው ዒባዳ፣ እጅግ ብዙ ምንዳ የሚያስከፍል ዒባዳ።
أيوة
ለምን ያልክ እንደሆነ ዚክሩ ባይኖርህ፣ ዚክር ማለት ጌታህን አስታዋሽ ባሪያ ማለት ነው አይደል?
أيوة أيوة
ጌታህን አስታዋሽ። አንተ የማትናፍቀውን አካል አታስታውስም።
عجيب نعم
የማትናፍቀውን አካል አታውሳም። እንደውም ስሙ ሲነሳ ይረብሻል አይደል?
በጣም በጣም
ስለ እሱ አታንሱብኝ፣ ስለ እሱ አታንሱብኝ ትላለህ።
عجيب
አትናፍቅምና። ማስታወስ አበዛህ ማለት ጌታህን ትናፍቀዋለህ ማለት ነው።
أيوة
የጌታህ ናፍቆት ስለበዛብህ ሐጅ መሄድ ፈለክ።
عجيب
የበለጠ ልታስታውሰው፣ የበለጠ ልታወሳው።
أيوة
የጌታህ ናፍቆት ስለበዛብህ መስጂድ ገባህ ልሰግድለት፣ የበለጠ ልታወሳው፣ የበለጠ ልታስታውሰው። የጌታህ ናፍቆት ስለበዛብህ ቁርአን ከፈትክ፣ የበለጠ ልታወሳው፣ የበለጠ ልታስታውሰው። የጌታህ ናፍቆት ስለበዛብህ ነፈቃ ሰደቃ ሰጠህ፣ የበለጠ ልታወሳው፣ የበለጠ ልታመሰግነው።
أيوة أيوة
إذن ዚክር اذكروا الله ذكرا كثيرا ያለ ገደብ ብሎ ሲል ዚክር የሚባለው ነገር ከአንተና ከጌታ ጋር ልባዊ ትስስር ማለት ነው።
عجيب
ልባዊ ትስስር ጊዜ አይፈልግም፣ ሁኔታ አይገድበውም።
أيوة
ምናልባት የእንቅልፍ ሰዓት ከገደበው ብቻ ነው።
أيوة
የእንቅልፍ ሰዓት ከዚህ ውጭ አይገድበውም።
أيوة
የትኛውም ሀለ ጧሃራ ነው ነጃሳ ነው ምናምን የለም። ለዚህም ነው ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ሁሌ አላህን ያወሱ ነበረ።
صلى الله عليه وسلم أيوة
በወቅተል ኸላ
أيوة
ኸላ የሚገቡበት ሽንት ቤት የሚገቡበት ሰዓት አለ። የዛች ሰዓት ካልሆነ በስተቀር ሁሌ አላህን ያስታውሱ ነበር።
عجيب
ሐታ ቤተሰባዊ ግንኙነት ከሚስት ጋር በሚደረግ የህይወት ግንኙነት እዛ ውስጥ ራሱ አላህን ማስታወስ፣ ስትጀምር አላህን ማስታወስ፣ ማለቂያው ላይ አላህን ማስታወስ፣ አላህን መዘክርና ማስታወስ፣ መጀመሪያ ላይ በዱዓ ኢላ አኺር።
أيوة
የቱ ጋር ነው አላህ የማይታወሰው? ሐቢቢ ሰዎች ሽንት ቤት ገብተው በሚወጡበት ሰዓት እስትግፋር ያደርጋሉ።
أيوة
ለምን እስትግፋር አደረጉ ሲባል ሳሌህ አልዑሰይሚን ረሕመቱላህ ዐለይህ አልዕልሙ ዐንደላህ ከማ የዝሀሩ ሊ፣ እንደው እንደሚመስለኝ አላህ ይወቀው ሚስጥሩን አሉ። እንደሚመስለኝ ሽንት ቤት ለፍላጎቴ በልቼ ሆዴን ሞልቼ ከዛ ተረፈ ምርቴን ላስወጣ ሽንት ቤት ገብቼ 10 ደቂቃ 5 ደቂቃ 15 ደቂቃ የሆነ ደቂቃ ባክኛለሁ።
أيوة
እዛ በነበርኩበት ሰዓት ያንተን ስም ለማውሳት አይመጥን ስላልነበረ አላወሳውክም።
አይዋ
በዛች ደቂቃዎች ውስጥ ስላላወሳውክ ይቅርታ አድርግልኝ ለማለት።
አላህ በዛ ሰዓት ስላላስታወስ ሌላው ሰዓት በዚክር የተሞላ ነው።
አዎ በዛ ሰዓት አንተን ስላላወሳውክ ይቅርታ አድርግልኝ ማለት ነው። ማዕናው አስተግፊሩላህ ነስተግፊሩክ ብሎ መውጣቱ።
አላህ አይዋ በጣም
አየህ ዚክር ይሄ ነው በቃ ዚክር የሚባለው። ኢዘን ወደ ሐጅ በምንመጣበት ሰዓት ፈኢዛ ቀደይቱም ፈኢዛ አፈድቱም ሚን ዓረፋቲን አለ።
አይዋ
ከዓረፋ ስርዓቱን ጨርሳችሁ ወደ ሙዝደሊፋ ስትጓዙ ፈዝኩሩላህ ዒንደ አልመሽዓሪ ልሐራሚ፣ እዛች በክብሪቱ መንደር ላይ አላህን አስታውሱ። መሽዓር ልሐራም ዓረፋ ሜዳ ላይ I mean ሙዝደሊፋ ላይ መሽዓሩ ልሐራም ሸዓኢሩላህ ከሚባሉ ቦታዎች ውስጥ አንዱ ሙዝደሊፋ ላይ አንድ መስጂድ አለ አይደል? ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ወቀፍቱ ሃሁና ወሙዝደሊፈቱ ኩሉሃ መውቂፍ አሉ። ልክ አረፋ ላይ እንዳሉት عند المشعر الحرام ቆመው بعد الفجر ዱዓ አለ እኮ።
አይዋ
بعد الفجر عند المشعر الحرام ቆመ እዛ መስጂዱ ጋር ቆመ ስታበቃ ወደ ቂብላ ተቀጣይተህ የምታደርገው ረጅም ዱዓ አለ።
አይዋ አይዋ
ፀሐይ በደንብ እስክትወጣ ይሄ እስፊራር የሚባለው ነገር እስኪገኝ ድረስ ዱዓ አለ። ኢዘን እዚያ ጋር ስትደርሱ عند المشعر الحرام ስትደርሱ اذكروا الله አላህን አውሱ ብሎ አዘዘ።
አይዋ
አረፋ ሙሉ ቆመን ውለናልና አሁን የረፍት ሰዓት ነው፣ ሄደን ጠጠር ወርውረን እንረፍ አትበሉ አለ።
አይዋ
ሙዝደሊፋ አድራችኋል። ሙዝደሊፋ ማደር በራሱ ዒባዳ ነው አይደል?
አይዋ አይዋ
እንጂ ስለደከመህ ማረፊያ ቦታ አይደል።
አይዋ
እዛ አረፋ አለ አይደል? እዛ ሚና አለ አይደል? ድንኳንህ አለ እኮ
አብዛኛው መሄድ ዒባዳ ስለሆነ ማለት ትእዛዙ።
no። ይሄ እዚህ ሙዝደሊፋ ላይ ማደር ዒባዳ ነው።
አይዋ
ሙዝደሊፋ ይሄ ነው፣ ሚና ይሄው ነው።
አይዋ
ድንበር ላይ ናቸው። ያንተ ድንኳን እዚህ ጋር ሆኖ ሙዝደሊፋ እዚህ ጋር ነው። እዚህ አፈር ላይ ጠጠር ላይ ትተኛለህ፣ ድንጋይ ላይ ትተኛለህ። ድንኳን ላይ እኮ ፍራሽ አለ። አንድ እርምጃ ብትራመድ ድንኳንህን ትገባለህ።
አይዋ
ለምን እዚህ አደርክ? ኢባዳ ስለሆነ፣ ስርዓት ስለሆነ፣ መርህ ስለሆነ፣ ትእዛዝ ስለሆነ እንጂማ ስለደከመህ አይደለም።
አጂብ አጂብ
ስለደከመህ ቢሆን ኖሮ ሚና መተህ አታድርም ነበር። ስለደከመህማ ቢሆን ኖሮ መካ ገብተህ በተያዘልህ ሆቴል ላይ አትተኛም ነበር።
አይዋ
No አይደለም፣ ትእዛዝ ስለሆነ። ለዚህ ነው ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ እኔ እዚህ ጋር ቆሜ ያለው ሙዝደሊፋ በሙሉ መቆሚያ ናትና ባገራላችሁ ቦታ ቆማችሁ ዱዓችሁን አድርጉ፣ ዚክራችሁን ዘክሯል።
ሰለላሁ ዐለይሂ ወሰለም።
ዐንደ አልመሽዐሪ ልሐራም ብለዋልና አላሁ ስብሓነሁ ወተዓላ ወዝኩሩሁ ከማ ሀዳኩም አለ። ስታስቡት ደግሞ እሱን ስትዘክሩት ዝም ብላችሁ አይደለም፣ gift አይደለም። ከማ ሀዳኩም ለዚህ መልካም ስራ እንዳገራላችሁ ስላገራላችሁ ሹክረን ሊላሂ ዐዘ ወጀል ይገባዋልና ያኒ እናንተ የዚህ እድል ተጠቃሚዎች ስለሆናችሁ ይህንን እድል አመቻች የሆነውን አምላካችሁን ከዋለላችሁ ውለታ ጋር ታሳቢ እያደረጋችሁ አውሱት።
አይዋ አላህ አጂብ
ዝም ብሎ የእግረ መንገድ ሱብሃነላህ አልሐምዱሊላህ አይደለም አለ አላሁ ሱብሓነሁ ወተዓላ።
አላህ
ወዝኩሩሁ ከማ ሀዳኩም ሱመ ቃለ ሱብሓነሁ ወተዓላ ወኢን ኩንቱም ሚን ቀብሊሂ ለሚነ ዳሊን።
አይዋ
ከዚህ ቀደም እኮ እናንተ ሽርክ ላይ ኖራችሁ ለጣዖት ለምን ለምን የምትሰግዱ ለጣዖት ሐጅ የምታረጉ ዑምራ የምታረጉ ሰዎች ነበራችሁ። ዛሬ ግን እድለኛ አድርጓችሁ ላኢላሃ ኢለላህ ብላችሁ ለአንድ ጌታችሁ እየተደፋችሁና እየሰገዳችሁ ይሄ እድል ነው።
ወንጀላችን ሁሉ የሚታበስበት ቦታ መጥታችኋል።
የሚታበስበት መንደር ላይ መጥታችኋል።
አጂብ
ከዛም በላይ ደግሞ ከደላል ወደ ሂዳያ መጥታችኋል።
ሂዳያ መጥታችኋል። አይዋ በጣም
ከደላል ወደ ሂዳያ ቶ አረፋ ላይ ወንጀል መማሩ ምናምኑን ቶ ከጥመት ወደ ቅናት መምጣት፣ ጣዖት ከመገዛት አምላክን ወደ መገዛት መምጣት፣ አንተ ስለሰራው የሰራኸውን ድንጋይ እና የጠረብከውን ድንጋይ ከመለመን ጌታህን የፈጠረህን ጌታ ወደ መለመን ከመምጣት የበለጠ እንትን እድል የታለ?
አይዋ አላህ አይዋ አይዋ እድል የለም።
ስለዚህ የዚህ እድል ባለቤት ተጠቃሚዎች ስለመሆናችሁ አላህን ይህንን የዋለላችሁን ውለታ እያሰባችሁ ጭምር አውሱት አለና ثم أفيضوا من حيث أفاض الناس ከዚያም ሰዎች የተጓዙበት መንገድ ላይ ተጓዙ። ለምን አለ? የመካ ሙሽሪኮች ባለፈው እንዳነሳ ነው የራሳቸው የሆነ special መሄጃ ቦታ ነበራቸው።
አይዋ
ይሄ የመካ ሰናዲዱ መካ ሹማምንቶቹና የመካ ሰዎች እኛ መክዮች ነን፣ እኛ ቁረይሾች ነን።
ሹማምንቶቹ የሚሄዱበት። አይዋ አይዋ
ስለዚህ ከተራው ማህበረሰብ ጋር አብረን አንሄድም፣ ከተራው ማህበረሰብ ጋር አረፋ አንቆምም፣ ከተራው ማህበረሰብ ላይ ሙዝደሊፋ አንቆምም ብለው የራሳቸው የሆነ special የሆነ ቦታ ነበራቸው።
አይዋ
No አለ አላህ እንደ ثم أفيضوا من حيث أفاض الناس የራሳችሁን special መንገድና no አይቻልም አለ።
አይዋ
ከዚሁ ከማህበረሰቡ ጋር ተቀላቅላችሁ በሄዱበት መንገድ ሂዱ አለ አላህ።
ይሄ እኩልነት የሚረጋገጥበት ቦታ ነው።
እኩልነታችሁን አረጋግጧል።
አጂብ
እገሌ special ነው እገሌ ምናምን ነው የሚባል የለም።
አይዋ
እኩል ነው ሁሉም ባሪያ ነው።
ሁሉም ባሪያ ነው። ባለፈው እንዳልነው የዓለም መንግስታት መሪ የሆነው ሰውዬ መጥቶ ሐጅ አደርጋለሁ ብሎ ቢል፣ እኔም መናጤው ምስኪኑ ድሃ ሐጅ አደርጋለሁ ቢል ሁለታችንም እኩል ቁጭ ብለን ጠጠር እንለቅማለን። እሱ በጋርዱ ጠጠር አያስረቅም።
من حيث أفاض الناس አብሮ ይሄዳል።
አብረን እንሄዳለን።
አጂብ።
እሱም ጠጠር ይለቅማታል፣ እኔም ጠጠር ለቅማል። እሱም ጠጠር ይወረውራል፣ እኔም ጠጠር ወርውራል። እሱም አላሁ አክበር ብሎ እኔም አላሁ አክበር ብዬ ማፊ ثم أفيضوا من حيث أفاض الناس፣ እኩልነታችሁ የሚረጋገጥበት መንደር ስለሆነ አለና ثم قال واستغفروا الله፣ አላህን ደግሞ ይቅርታ ጠይቁት።
አይዋ አላህ አጂብ።
ሐጅ አድርጌ ምናምን አትበል። በብዙሃኖቻችን እንደምንለው ማለት ደውለን ሐጅ አድርገን ዛሬ አላህ እኮ ተቀብሎናል፣ በዱዓ አስታውሻለሁ፣ በዱዓ አስታውሻለሁ እያለን ሐጃችንን መልካም ስራችንን ምናምን እዛ እናብራራለን።
አይዋ
እና እንደዛ አይደለም ጉዳዩ አለ። ወስተግፊሩላህ ይቅርታ ጠይቁት ማለት የሚገባህን ዒባዳ አላደረግንም፣ የሚገባህን ክብር አልሰጠንህም፣ የሚገባህን ማስታወስ አላስታወስንም፣
አይዋ ትእዛዙን ፈጸመ።
የሚገባህን ክብርም ምስጋና አላመሰገንህም።
አይዋ
ይህንን ሁሉ ውለታ ውለህልን ለአንተ የሚገባህን ዒባዳ ስላላደረግን ያ ረብ አጉድለናል፣ ይቅርታ አድርግልን እያላችሁ ተመለሱ አለ።
አይዋ አይዋ
ወስተግፊሩላህ ثم قال سبحانه وتعالى إن الله غفور رحيم ነውና فإذا قضيتم مناسككم የሐጅ ስርዓታችሁን ከጨረሳችሁ በኋላ ደግሞ فاذكروا الله كذكركم آباءكم أو أشد ذكرا። ከዛ በኋላ ተሰብስባችሁ ደግሞ ወላጆቻችሁን ታስታውሱ እንደነበረ አስታውሱ፣ እንዲያውም ከዛ በላይ ነው እንጂ አለ ማለት። የመካ ሙሽሪኮች ሐጅ አድርገው ከተመለሱ በኋላ ሙሽሪኮቹ ራሳቸው ተሰብስበው ሐጁን ጨርሰዋል።
አይዋ አይዋ
ተሰብስበው አበው ያሳለፉትን የወትሮውን ገድል የእንትና ጎሳ፣ የእንትና ብሔር፣ የእንትና አባት፣ የእንትና አያት እየተባለ በግጥም መልኩ በዘፈን መልኩ ይወሳል፣ ይሞገሳል።
አይዋ
ከዛ ከሌላ ሀገር የመጡ ሰዎች ደግሞ ተሰብስበው ዙሪያቸውን ተሰብስበው ያንን ግጥምና ውዳሴና ምናምኑን ያያሉ።
አይዋ
አላሁ ጀለ ወዐዝ ከዛሬ ጀምሮ ይሄ ነገር ይብቃል፣ ጎሳችሁን፣ ብሔራችሁን፣ አባታችሁን ምናምናችሁን እያነሳችሁ የምታወሱበት ነገር ይቀራል። ኢዛ ቀደይቱም መናሲከኩም ሐጃችሁን ከጨረሳችሁ በኋላ አላህን አስታውሱ፣ ከዚክሪኩም አባአኩም ልክ ወላጆቻችሁን ታስታውሱ እንደነበረው ሁላ አው አሸደ ዚክረን እንዲያውም ከዚያ በላይ ነው እኮ ልታስታውሱት የሚገባው አላሁ ስብሓነሁ ወተዓላን በማለት በዚህ መልኩ ዚክርን ከሐጅ ጋር በቀጥታ ያስተሳስረዋል።
አይዋ
ኢብኑል ቀይም ረሕመቱላህ ዐለይህ ምን ይላሉ? በል ሁወ ሩሑል ሐጅ ወሉቡሁ ወመቅሱዱሁ።
አላህ
ዚክር የሚባለው ነገር የሐጅ ሩሑ ነው፣ ልቡ ነው፣ ልቡ ነው አለ።
አላህ
አይ ነፍሱ ነው፣ ልቡ ነው አለ።
አይዋ
ወመቅሱዱሁ ሐጅ የተኬደበት ዋናው ዓላማውም እሱ ነው። አላህን ለማስታወስ የተኬደው ሌላ ነገር የለም።
የተፈለገበት አጂብ
ለዚህ ይመስላል ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ኢነማ ጁዒለ ጠዋፉ ቢልበይቲ ወሰዕይ በይነ ሰፋ ወልመርዋ ወረምይ ልጂማሪ ሊኢቃመቲ ዚክሪላሂ ዐዘ ወጀል።
ሰለላሁ ዐለይሂ ወሰለም አጂብ
ጠዋፍ ማድረግህ፣ በይነ ሰፋ ወልመርዋ መመላለስህ፣ ጠጠር መወርወርህ የተደነገገበት ምክንያቱ እኮ አላህን ለማውሳት ነው። ለምን ጠዋፍ ስትገባ ምን ብለህ ትጀምራለህ? አላህን መላልሶ ያስጠውፈንና ሐጀረል አስወድ ላይ ለአላሁ አክበር ትበል።
አሚን ያ ረብል ዓለሚን። አይዋ ለበይክ አላሁመ ላ ሸሪከ ለከ ለበይክ ኢነል ሐምደ ወኒዕመተ ለከ ወልሙልክ።
መጀመሪያ ስትገባ ለበይክ አላሁመ ለበይክ ለበይክ ላ ሸሪከ ለከ ለበይክ ኢነል ሐምደ ወኒዕመተ ለከ ወልሙልክ ላ ሸሪከ ለክ እያልኩ ትሄዳለህ።
ነዓም
ልክ ዓረፋ አሚን ካዕባን እንዳየህ ውስጥ ገብተህ ስታበቃ አላሁ አክበር ብለህ ትጀምራለህ አይደል?
አጂብ አይዋ
ያንን ከጨረስክ በኋላ በይነ ሰፋ ወልመርዋ ስትወጣ ኢነ ሰፋ ወልመርወተ ሚን ሸዓኢሪላህ የምትለዋን ትቀራለህ።
አይዋ
ከዛ ነብደኡ ቢማ በዳ አላህ ብለህ ትላለህ።
አይዋ
ከዛም ወደ ካዕባ ዞረህ ስታበቃ ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ሶስቴ አራቴ ሶስቴ ትላለህ። ከዛ ዱዓ ታደርጋለህ። ወደ መርዋ ትሄዳለህ። ወሀከዛ እያንዳንዱ ነገር ከዚክር ጋር የተያዘ ነው።
አጂብ
እነዚህን ሁሉ ትተሃቸው ስታበቃ ጠዋፍ 7 ጊዜ ብትዞር፣ በይነ ሰፋ ወልመርዋ 7 ጊዜ ብትዞር ምንም ያልከው ነገር የለም።
ሩጫ ሆኖ ይቀራል።
ማፊ አላህ አክበር የለም፣ ምንም የለም፣ ጅማሮ የለም፣ ጨረሰው የለም፣ ዚክር አለው እዚህ ውስጥ የለም።
አጂብ
ስለዚህ ሉቡሃ ወሩሑሃ ወመቅሱዱሃ ብለው ሲሉ ኢብኑል ቀይም ረሕመቱላህ ዐለይህ ይሄ ዚክር የሐጅ ዋናው ሚስጥሩ ያለው ሩሑ ያለው ዚክር ውስጥ ነው።
አጂብ
ፈሊዛሊክ መቋጫ ስናደርገው አላህ ሐጅ ያገራለት ሰው ከገባ በኋላ ያገራለትን ሁሉ የዚክር አይነት በዚክር busy የሚሆንበት ቦታ ሊሆን ይገባል።
አይዋ አይዋ
ቁርአን ያገራለት ቁርአን ላይ፣ ሰላት አለ ነቢይ ያገራለት ሰላት አለ ነቢይ ላይ፣ እስትግፋር ያገራለት እስትግፋር ላይ፣ ላኢላሃ ኢለላህን ያገራለት ላኢላሃ ኢለላህ፣ የትኛውንም ነገር አላህ ያገራለት ላይ ብቻ አላህን አስታዋሽ ባሪያ ይሁን።
አይዋ አጂብ።
አላህን ያስታወሰ እንደሆነ ሐጅ ላይ የሆነ ሸሪዓ የሚከለክለውን ነገር ሰራለሁ ብሎ ሲል አላህ ልቡ ላይ አለ፣ ያስታውሰዋል።
አጂብ።
የሆነ መልካም ነገር ሰራለሁ ብሎ በሚነሳበት ሰዓት አላህ ልቡ ላይ አለ፣ ያነሻሽጠዋል፣ ያነሳሳዋል። አይደክምም፣ አይሰለችም። ከሙዝደሊፋ ከሚና መጥቶ ሙዝደሊፋ ተኝቶ ድክም ብሎ ሰውነቱ ተዳክሞ አላህ ልቡ ላይ ስላለ ወደ ሚና ነሽጦ ሄዳል።
አይዋ።
ጠጠር ከወረወረ በኋላ አሁን ደከመኝ ድንኳኔ ላይ ልረፍ ብሎ ሲነሳሳ አላህ ልቡ ላይ አለ። አላህን እያስታወሰ ስለነበረ የአላህ ዘንዳ ያለውን ነገር ስለሚከጅል ጠዋፈል ኢፋዳ አድርጌ ልምጣ ይላል።
አይዋ።
ጠዋፈል ኢፋዳ አድርጎ ከተመለሰ በኋላ ደከመኝ ልረፍ ሲል አላህ ልቡ ላይ አለ። እንደገና ይነሽጥና እንደገና recharge አደረግና ጸጉሩን ይላጫል። ያንን ከጨረሰ በኋላ አሁንም ልቡ ላይ አላህ ስላለ እንደገና recharge አደረግና በግ ለማረድ ይሄዳል።
አይዋ።
وهكذا ምንድን ነው ይሄ ሁሉ የሚያሰራው? ይሄ ሁሉ energy ኬት መጣ? ذكر الله عز وجل።
قوة ሰጠው ለሁሉም ነገር። جميل። እያንዳንዱ የሐጅ ስርዓት ዚክር ነው። መጨረሻ ላይ ደግሞ فاذكروا الله ذكرا كثيرا አለ። መጨረሻዋ part ላይ ምናልባት አሉባልታ ታሪኮች የሚወሩበት ስለሆነ የበለጠ ትኩረት ለመስጠትም ይመስላል ጭምር
አዎ፣ ሽርካ ሽርክ ነው እዛ ጋር ይወራ የነበረው።
እዛ ሲወራ የነበረው። عجيب። ፕሮግራማችን እንግዲህ ስለ ሐጅ ብናወራ አያልቅም፣ ባህር ነው። ነገር ግን እንደው እዚህ ላይ እንቋጨውና ኢንሻአላህ በሌላ እንግዲህ ፕሮግራም ሰፊ ነገሮች ልናነሳ እንችላለን ኢንሻአላህ። ለዛሬ ግን እዚህ ጋር እናቆም ኡስታዜ። መርሐባ። ሊየሽሀዱ መናፊዐ ለሁም የተሰኘው ፕሮግራማችን ይህንን ይመስል ነበር። ዛሬ የተመለከትነው እንግዲህ የመጨረሻውን ክፍል ነው። ያው ስለ ሐጅ እንግዲህ ብዙ ነገር ብናወራ ብዙ ነገር ማንሳት ይቻላል። ነገር ግን እዚህ ላይ ለማቆም እንገደዳለን። ኢንሻአላህ በሌላ ፕሮግራም ስለ ሐጅ ጉዳዮች እንግዲህ አላህ ሱብሓነሁ ወተዓላ ከወፈቀን የምናነሳ ይሆናል። ለዛሬው ግን እዚህ ላይ እናቆማለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
والشوق طريقي، جئت من فج عميق، إن من أركان ديني حجة البيت العتيق.